ሰላም ክቡራን የቻናላችን ቤተሰቦች፣ አድማጭ ተመልካቾች፣ በዛሬው ዝግጅታችንና አቀራረባችንን ከወትሮው ለየት ያለ ጉዳይ ይዘን ብቅ ብለናል። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ግን ክቡራን ወዳጆች፣ ለየት ያለ ጉዳይ ያልንበት ምክንያት ከዚህ በፊት በነበረው ዝግጅታችን ዓላማዊ ይዘት ያላቸውን ጉዳዮች ስናቀርብ የነበረ ሲሆን፣ በዛሬው ጥንቅራችን ግን እጅግ አስተማሪ የሆነ፣ በእርግጠኝነትና በልበ ሙሉነት በድፍረት ብዙ ቁም ነገር የሚያገኙበት፣ ተምረው የሚያስተምሩበት፣ አውቀው የሚያሳውቁበት፣ መንፈሳዊ ይዘት ያለው፣ ያወቁትን ማሳወቅ፣ ያነበቡትን share ማድረግ ደግነትና ፍጹም በጎነት ስለሆነ እኔም ሁለት አበይት ጉዳዮችን share ላደርጋችሁ ወደድኩ። ለዚህም ነው ለየት ያለ ጉዳይ ያልነው፣ መንፈሳዊ አስተምህሮ ያለው በመሆኑ ነው። እነዚህ ሁለቱ አስተማሪ ጉዳዮች የመጀመሪያው የቤተ ክርስቲያን ደጃፍ ለምን እንደሚሳለሙ ያውቃሉ የሚል ሲሆን፣ የቤተ ክርስቲያንን ደጃፍ የምንሳለምበትን ሶስት ዋና ዋና ምክንያቶች ከብሉይ ኪዳንና ከአዲስ ኪዳን የመጽሐፍ ቅዱስ ምዕራፎች ጋር በማያያዝ የሚቀርብ ሲሆን፣ በሁለተኛ ደረጃ ደግሞ በወንድና ሴት መካከል የተደረገ ጥያቄና መልስ የመጽሐፍ ቅዱስን ምዕራፎችና ጥቅሶችን በመግለጽ ትልቅ ትምህርት የሚያስተምር መንፈሳዊ እውቀትን የሚያጎለብት ጉዳይ ይሆናል። የቤተ ክርስቲያን ደጃፍ ለምን እንደሚሳለሙ ያውቃሉ? በትምህርተ መስቀል ከማተብን በኋላ የቤተ መቅደሱን ደጃፍ በእምነት ስንሳለም ተመልክተው የሚገርማቸው አይጠፉም። እንዲህ ያሉ ሰዎች አጸዱን፣ ደጃፉን፣ በሩን፣ መስኮቱን መሳለማችን እነርሱ እንደሚያስቡት በልማድና ያለ ምክንያት አይደለም። ደጃፉን የምንሳለምበት የተለያየ ምክንያት አለን። አንደኛ፣ ቤተ መቅደሱን እንዲሁ በውስጡና በዙሪያው ያለውን የነካ ስለሚቀደስበት የቅባት ዘይትን ወስደህ ማደሪያውን በእርሱም ያለውን ሁሉ ትቀድሳለህ፣ ቅዱስም ይሆናል ሲል ለሙሴ አዞታል። ኦሪት ዘጸአት ምዕራፍ 40 ቁጥር 9። እግዚአብሔር ቤተ መቅደሱና በዙሪያው ያሉ ሁሉ እንዲቀደሱ አዟል። ደብተራ ኦሪት ሲተከል፣ የሰለሞን ቤተ መቅደስ ሲሰራ ዙሪያው በቅባ ቅዱስ ተቀድሷል። የቤተ መቅደሱ ደጃፍ መሳለም መሳም የሚያስፈልገው ለዚህ ነው። ሕንፃ ቤተ ክርስቲያኑ ደጃፉ በቅባ ሜሮን የከበረ የተቀደሰ ስለሆነ የሚሳለመው፣ የሚስመው፣ የሚተባበሰው ሁሉ ይቀደሳል። ሁለተኛ፣ ቤተ መቅደስ የክርስቶስ ማደሪያ ስለሆነ። በሌላ በኩል ቅዱስ ጳውሎስ እንደተናገረ ቤተ ክርስቲያን የክርስቶስ አካል፣ ዘርፍ፣ ልብሱ፣ መቅደሱ ናት። ኤፌሶን ምዕራፍ 5 ቁጥር 23። አካል ከራስ ጠጉር እስከ እግር ጥፍር ያለውን ሁሉ እንደሚይዝ ቤተ ክርስቲያን የክርስቶስ አካል ናት ሲባል የቤተ ክርስቲያኑ አካል ሁሉ ያጠቃልላል። ስለዚህ አካሉ የሆነችው ይህቺ ቤተ ክርስቲያን ወይም ቤተ መቅደስ መሳለም መተባበስ የጌታችንን የልብሱን ዘርፍ በመንካቷ 12 ዓመት ሙሉ ደም ሲፈሳት ኖራ እንደተፈወሰችው ሴት የእምነት ጥንካሬ ምልክት ነው። ሉቃስ ምዕራፍ 8 ከቁጥር 43 እስከ 48። በእምነት ለሚሳለም፣ በእምነት ለሚኖር ሰው የቤተ ክርስቲያን ደጃፎቿ፣ አጸዱ፣ በቅጽረ ቤተ ክርስቲያን ያለው ጠበል፣ አጥሩ፣ ቅጥሩ፣ ውስጡ ውጩ ሁሉ ፈውስና መድኃኒት ይሆነዋል። ሶስተኛ፣ ቤተ መቅደሱ የመለኮት ማደሪያ ስለሆነ። ቤተ ክርስቲያን ወይም ቤተ መቅደሱ የመለኮት ማደሪያ ነው። በሰማይ በክብር የሚኖር እግዚአብሔር በቤተ መቅደሱ በረድኤት ያድራል። ቤተ መቅደሱን የክብሩ መገለጫ አድርጎታልና። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይሆናሉ። ሁለተኛ መጽሐፈ ዜና መዋዕለ ካልዕ ምዕራፍ 7 ቁጥር 16።
ወደ ማደሪያዎቹ እንገባለን። መዝሙር ምዕራፍ 131 ቁጥር 7 እንዲል ቤተ መቅደሱ የእግዚአብሔር ማደሪያ ስለሆነ ደጃፉ፣ አጥሩ፣ ቅጥሩ ሁሉ የተቀደሰ በበረከት የተሞላ ነው። ስለዚህ ወደ ቤተ መቅደስ የሚቀርብ ሰው ይህን እያሰበ ይሳለማል። ስለዚህ ሰው ሁሉ የቤተ ክርስቲያን ደጃፎቿን ደጀ ሰላሟን ሰላም ለኪ ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት፣ ቅድስት የምትሆን የሰማያዊ ኢየሩሳሌም አምሳል የሆንሽ ቤተ ክርስቲያን ሆይ ሰላምታ ይገባሻል እያልን ደጃፏን አጥሯን እንሳለማለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ወደ ሁለተኛው የትምህርት ክፍል ስናመራ ይህንን እናገኛለን። ወንድ፣ የወንድ ጓደኛ አለሽ? ሴት፣ የለኝም፣ የወንድ ጓደኛ አልፈልግም። ወንድ፣ ዘፍጥረት ምዕራፍ 2 ቁጥር 18። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ሴት፣ ግን አልወድህም እኮ። ወንድ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ሴት፣ የምትናገረው ሁሉ እውነት እንደሆነ በምን አውቃለሁ? ወንድ፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 34። እናንተ የእፍኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። ሴት፣ አንተ ታማኝና ሐቀኛ መሆንህን በምን እርግጠኛ ልሆን እችላለሁ? ወንድ፣ የማርቆስ ወንጌል ምዕራፍ 13 ቁጥር 31። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሴት፣ ብዙ ሴቶች ሞልተው እያሉ ለምን እኔን? ወንድ፣ መጽሐፈ ምሳሌ ምዕራፍ 31 ቁጥር 29። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ሴት፣ ግን ልትወደኝ በእኔ ላይ ምን አየህ? ወንድ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም። ሴት፣ በጣም አጋነንክ፣ ያን ያህል ቆንጆ አይደለሁም እኔ። ወንድ፣ መጽሐፈ ምሳሌ ምዕራፍ 31 ቁጥር 30። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ሴት፣ እሺ ብልህ ምንድን ነው የሚፈጠረው? ወንድ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። ሴት፣ እንዴት ግን ይህንን ሁሉ ጥቅስ ልታውቅ ቻልክ? ወንድ፣ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 8። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዛን ጊዜም መንገድህ ይቀናልሃል ይከናወንልሃልም። ሴት፣ ሳይክ እግዚአብሔርን የምትወድ ትመስላለህ። ወንድ፣ መዝሙረ ዳዊት ምዕራፍ 34 ቁጥር 8። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ምስጉን ሰው ነው። ሴት፣ እሺ እንዳስብበት ትንሽ ጊዜ ስጠኝ። ወንድ፣ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 8። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ሴት፣ ኦ በቃ ወድጄሃለሁ። ወንድ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 21።
የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን፣ አሜን።